ይህ የኢትዮጵያ ቴሌቪዥን ነው።
ሐምሌ 29 2016 ዓ.ም። ጤና ይስጥልኝ፣ እንደምንዋላችሁ ተመልካቾቻችን። ከኢትዮጵያ ቴሌቪዥን የዕለቱን የኢቲቪ አራት ማዕዘን ዜናዎችን ይዘን ቀርበናል። አልጋነሽ ተካነኝ አበይት ርዕሶቹን አስቀድማለሁ። የተፈጥሮ ሀብቶችን በማልማት ህብረተሰቡን ተጠቃሚነትና ኑሮን ለማሻሻል እየተሰራ መሆኑን የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ ገለጹ። ባለፉት 3 ዓመታት ከ9 ሚሊዮን በላይ ለሆኑ ዜጎች የስራ ዕድል መፈጠሩን የስራና ክህሎት ሚኒስቴር አስታወቀ። በማይጸብሪና ጸለምት አካባቢዎች ተፈናቃዮችን በመመለሱ ሂደት እርስ በርስ የመጠራጠር ችግሮች ተፈተው መደበኛ ኑሮ እንዲቀጥሉ በማድረግ የሀገር ሽማግሌዎቹ ትልቅ ሚና መወጣታቸውን ተናገሩ። የሰላም ሚኒስቴር በጎፋ በተፈጥሮ አደጋ ለተጎዱ ዜጎች ዛሬ ካደረገው የ6.4 ሚሊዮን ብር ድጋፍ በተጨማሪ በቀጣይ የ30 ሚሊዮን ብር ድጋፍ እንደሚያደርግ ገለጸ። የኢትዮጵያ ብሮድካስቲንግ ኮርፖሬሽንም በጎፋ ዞን ለተጎዱ ዜጎች ድጋፍ አድርጓል። ከውጭ አሜሪካ ተጨማሪ ወታደራዊ ኃይል ወደ መካከለኛው ምስራቅ ላከች። ተመልካቾቻችን፣ የኢቲቪ አራት ማዕዘን ዜናዎችን እኔ አልጋነሽ ተካ አመራለሁ። በኋላ ላይ በጸለምትና በማይጸምሪ አካባቢ ተፈናቃዮችን የመመለስ ሂደት እየተካሄደ እንደሚገኝ ይታወቃል። በዚህ ጉዳይ ላይ ባልደረባዬ ይመራደም በቀጥታ መስመር ገብቶ ተጨማሪ መረጃዎችን ወደ እናንተ የሚያደርስ ይሆናል። እንዲሁም በኋላ ላይ ጌታቸው ባልቻ እንዲሁ በባንክ ምንዛሪ ዙሪያ ተጨማሪ መረጃዎችን የሚያደርሰን ይሆናል። አብራችን ቆዩ።
ሁሉም ቦታ እንደርሳለን። ሁሉንም ጉዳይ እንዳስሳለን። በቅርብ ቀን በኢቲቪ ዜና ይጠብቁ።
ወደ ዜናዎቹ አልፋለሁ። የተፈጥሮ ሀብቶችን በማልማት የህብረተሰቡን ተጠቃሚነትና የኑሮ ሁኔታን ለማሻሻል መንግስት እየሰራ መሆኑን የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ ገለጹ። ርዕሰ መስተዳድሩን ጨምሮ የክልሉና የፌዴራል የመንግስት የስራ ኃላፊዎች በጉጂ ዞን እየተከናወኑ የሚገኙ የልማት እንቅስቃሴዎችን ጎብኝቷል። መለስ አምዴ ዝርዝር አለው።
የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳን ጨምሮ የተለያዩ የክልልና የፌዴራል የመንግስት የስራ ኃላፊዎች በጉጂ ዞን እየተከናወነ ያለውን የልማት እንቅስቃሴዎችን ተመልክተዋል። በዞኑ የቡና ልማት፣ የበቆሎ ክላስተርና የተሻሻሉ የወተትና የስጋ ከብቶችን ለማስፋፋት እየተሰራ ያለውን ዘመናዊ የማዳቀል ዘዴ በአመራሮቹ ከተጎበኙ የልማት ስራዎች መካከል ናቸው። በጉጂ ዞን ያለውን የተፈጥሮ ሀብት ወደ ልማት በመቀየር ህብረተሰቡ የተሻለ ተጠቃሚ እንዲሆን የተጀመሩ ስራዎች መኖራቸውን የገለጹት ርዕሰ መስተዳድር ሽመልስ አብዲሳ ይህን በቀጣይ በስፋት ለመተግበር መታቀዱን ተናግረዋል።
ጉጂ እላዩም ወርቅ ነው፣ ስሩም ወርቅ ነው። እላዩ ወርቅ ነው የምንልበት ምክንያት በጣም ባህል ያለው፣ ስርዓት ያለው እና ጠንካራና ታታሪ ህዝብ ነው ያለው።
ጥራት ያለው ቡና ያለበት አካባቢ ነው። ሰፊ የሆነ ለእርሻ ልማት ትልቅ potential ያለው፣ ኦሮሚያ ውስጥ የማር ባህር ከሚሆኑ መሆን ከሚችሉበት አካባቢዎች ውስጥ አንዱ ይሄ ነው። ስሩ ወርቅ ነው የምንልበት ጉጂ ውስጥ የሌለ ማዕድን የለም። ወርቅ፣ ታንታለም፣ ዩራኒየም ማለት ለመጥራት የሚታክቱ መዓት የከበሩ ድንጋዮች እና መዓት ማዕድናቶች ናቸው ያሉት። ስለዚህ ይሄ በደንብ potential ኡ ገብቶን ከመራ ነው ከፍተኛ ለውጥ ሊመጣበት የሚችል አካባቢ ነው።
በክልሉ 1.6 ሚሊዮን የተሻሻሉ ለወተትና ለስጋ ምርት የሚሆኑ ከብቶችን ማዳቀል ተችሏል ያሉት ርዕሰ መስተዳድር ሽመልስ አብዲሳ በሰብል ልማትም እየተከናወነ ያለው ውጤት አበረታች ነው ብለዋል። በተለይም እንደ ጉጂ ዞን ባሉ አካባቢዎች ላይ የግብርና ምርታማነት መሻሻሉን ጠቁመዋል።
ባለፉት ዓመታት ብዙም ለእርሻ ትኩረት አልተሰጠም እዚህ ቀጠና ላይ። አሁን ትኩረት ተሰጥቷል። አሁን እንደምታዩት ትልቅ የበቆሎ ክላስተር ነው እዚህ ያለው። የቅባት እህል፣ የጥራጥሬ በጣም በስፋት መመረት የሚችልበትና ጀምረዋል። So በ initiative ረገድ ከተመራ ውጤት ማምጣት እንደሚቻል በተጨባጭ ያየንበትና ህዝቡም ደግሞ ገብቶት ይሄንን እየሰራ ያለበት፣ ግን ወደፊት ደግሞ ሰፊ ስራ ልንሰራበት የሚገባበት ቦታ ነው።
በዞኑ የግብርናው ዘርፍ ከቅርብ ጊዜ ወዲህ በተሰጠው ትኩረት ተጠቃሚ እያደረጋቸው መሆኑንም ነዋሪዎች ተናግረዋል።
በቆሎ ከፊቱ ዘንድሮ ይበልጣል። እንደውም በቆሎ ግንድ ግንድ ነው። አሁን ሲወቃ ወደ 300 200 የሚሞጣ አለ ቦታ በቆሎ። ከዛም ቢሸጥ ቢለወጥም ራሱ ዘንድሮ የተመሰገነ ነው ይሁን የምንለው።
Aannan yeroo duraati.
ከማዳቀላችን በፊት ከነበሩን ከብቶች የሚገኘው ወተት በጣም ውስን ነበር። ከብቶቻችንን አዳቅለን የተሻሉ ዝርያዎችን ካገኘን ወዲህ ግን ከአንድ ላም በቀን እስከ 15 ሊትር ወተት እያገኘን ነው።
በጉጂ ዞን በተያዘው ዓመት የቡና ልማት ስራውን ለማስፋፋት ከ60 ሚሊዮን በላይ ችግኞች ለተከላ መዘጋጀታቸውንም ተገልጿል።
ሀገራዊ ለውጡን ተከትሎ መንግስት የተገበረው የማክሮ ኢኮኖሚ ማሻሻያ አንዱ የትኩረት አቅጣጫ ለዜጎች ዘላቂ የስራ ዕድል መፍጠር ነው። በዚህም ባለፉት 3 ዓመታት ከ9 ሚሊዮን በላይ ለሆኑ ዜጎች የስራ ዕድል መፈጠሩን የስራና ክህሎት ሚኒስቴር አስታውቋል። ሪፖርተራችን ወይንሸት ደጀኔ ተከታዩን ዘገባ አዘጋጅታለች። መታሰቢያ ደረጀ እንደሚከተለው ታቀርበዋለች።
የማክሮ ኢኮኖሚ ሚዛን ጤናማነትን ከሚወስኑ ጉዳዮች የስራ ዕድል ፈጠራ አንዱ ነው። በኢትዮጵያም በመጀመሪያው ምዕራፍ የአገር በቀል ኢኮኖሚ ማሻሻያ ትኩረት ከተሰጣቸው ጉዳዮች ውስጥ የስራ ዕድል ፈጠራ በዋነኝነት ይጠቀሳል። የስራ ዕድል የሚፈጠርባቸው መስኮችን ማስፋት፣ የብድር አቅርቦትና ቴክኖሎጂ ላይ መሰረት ላደረጉ ስራ ፈጣሪዎች ሁኔታዎችን ማመቻቸት የተከናወኑ ተግባራት ናቸው። በትግበራው የስራ ዕድል ከተፈጠረላቸው ዜጎች መካከል የሀረር ከተማ ነዋሪ የሆኑት ወጣቶችም ይገኙበታል። ወጣቶቹ ከዩኒቨርሲቲ ተመርቀው ሲወጡ ከስራ ጠባቂነት የስራ ፈጣሪነት መርህን አንግበው ወደ ስራ እንደገቡ ይናገራሉ።
ከባህር ዳር ዩኒቨርሲቲ በ civil engineering ነው የተመረቅኩት። እዚህ ቦታ ላይ በሚሰራው ስራ ላይ በመሳተፍ ሙሉውን የሰራነው እኛ ነን። የእግረኛውን መንገድ ስራ፣ የአበባዎችን ስራ፣ መቀመጫዎች፣ የጥላዎች ስራዎች፣ ሌሎችም የተደራጁ ሰዎች አሉ። ከነሱ ጋር አብረን የሰራነው።
ይህኛው ስራ ለኛ ይመጥነናል አይመጥነንም ሳንል ሁሉንም ስራ እየሰራን እንገኛለን። በዛም አጋጣሚ እኛ ተጠቃሚዎች እየሆንን ያለ ነው።
ትልቁ encourage አርግቶኝ እንዲገባ የሚያደርገኝ like ግብርና ላይ እየተሰራ ያለው ነገር ነው። አሁን almost ከዩኒቨርሲቲ ከወጣው 2013 ነው። ንግድ ላይም እየሰራው ነው ያለው። ግን ይሄ ያው የራሱ የሆነ difficulty ያለው፣ ራስህ እዚህ ውስጥ ከዚህ መውጣት የለብም። Time ሙሉ ለሙሉ እዚህ ላይ እንትን ማሳረፍ ያለብን፣ የተወሰነ sacrifice መክፈል ያስፈልጋል።
ባለፉት 3 ዓመታት በአገር አቀፍ ደረጃ በየዓመቱ በአማካይ 3 ሚሊዮን የስራ ዕድል የተፈጠረ ሲሆን ኢንዱስትሪ፣ ግብርና፣ ከተማ ልማትና ሌሎች መሰረተ ልማት ዘርፎች የስራ ዕድል የተፈጠረባቸው መስኮች ናቸው። በተጠናቀቀው በጀት ዓመትም ከ3.9 ሚሊዮን በላይ ለሚሆኑ ዜጎች የስራ ዕድል መፍጠር ተችሏል። በሀገር ውስጥ ከሚፈጠረው የስራ ዕድል በተጨማሪ ከ300 ሺህ በላይ ኢትዮጵያውያን በህጋዊ መንገድ ክብራቸውና ጥቅማቸው ተጠብቆ በውጭ ሀገራት የስራ ዕድል ተፈጥሮላቸዋል።
9.5 ሚሊዮን ገደማ የሚሆኑ ዜጎችን ላለፉት 3 ዓመታት ጥራት ያለው ሲባል በአንድ በኩል የመረጃ ጥራት፣ በሌላ መንገድ ደግሞ ጥራት ያለው የስራ አይነት ላይ ዘላቂና ቋሚ ክፍያ ያለው የስራ መስክ ላይ ነው ያሰማራ ነው። ከውጭ ሀገር ስራ ስምሪት አኳያ ዝም ብሎ ስራ ብቻ ሳይሆን ደህንነቱ የተጠበቀ፣ የዜጎቻችንን እንግልት የቀነሰ፣ ተጠቃሚነታቸውንም ለማረጋገጥ የሚያስችሉ አዳዲስ ስርዓቶችን የዘረጋ ነው። እንግዲህ አንዱ የሀገር በቀል የኢኮኖሚ ሪፎርም ትኩረት ጥራት ያለው ተጠቃሚነትና እድገት ጋር የተያያዘ ነው። የቁጥር እድገት ብቻ ሳይሆን በትክክልም የዜጎችን ሕይወት መቀየር የሚችል እድገት ማረጋገጥ ነው። ቀደም ሲል የነበረው የኢኮኖሚ ስርዓት አንዱ ያጓደለው ከዚህ ጋር የተያያዘ ስለነበረ ይህንን የሚመልስ አቅጣጫ ነው በሀገር በቀል የኢኮኖሚ ሪፎርሙ።
ወጣቶች ከትንሽ ተነስተው ትልቅ በማሰብ በ startup ወይም ፈጠራ ላይ ባተኮሩ ስራዎች ላይ እንዲሰማሩ መንግስት ምቹ ሁኔታዎችን እየፈጠረ ነው።
የኢትዮጵያ ወጣቶች አንድ መገንዘብ ያለባቸውና ማድረግ ያለባቸው ነገር አለ። በየትኛውም የስራ መስክ፣ በየትኛውም፣ በስፖርት ሊሆን ይችላል፣ በመጽሐፍ ሊሆን ይችላል፣ በማንኛውም ስራ አንድ ሰው በቀን 1% ትናንት ከነበረበት ማሻሻል ቢችል በአመት 37% ያሻሽላል። አሁን ዛሬ ያለህበትን ነገር በየቀኑ አንዳንድ percent ብታሻሽል በ3 አመት ውስጥ ከዚያ ባነሰ ጊዜ 100% ለውጥ ታመጣለህ። የኛ ችግር ትልቅ ማሰብ ነው እንጂ ተገቢው ከትልቅ መጀመር ተገቢ አይደለም። ትልቅ ማሰብና ከትንሽ መጀመር መማር ያስፈልጋል። በየቀኑ በሚደረጉ improvement ኦች፣ ትናንሽ improvement ኦች ተሰናስለው ተደምረው ነው ትልቁን ነገር የሚያመጡት። ዛሬ የተቀየረ መንግስት፣ ዛሬ የተቀየረ ኢንተርኔት፣ ዛሬ የተቀየረ financial access ካለ startup አያስፈልገንም። Startup ያስፈልገን በጣም በርካታ ችግሮች ስላሉ እነዛን ለመፍታት ነው እነዚህ idea ዎች የሚያስፈልጉት። እነዚህን idea ዎች ደግሞ በደንብ ደግፎ ፋይናንስ አድርጎ መሰረት እንዲይዙ የሚያስፈልግበት ዋናው ምክንያት ችግር ስላለን ነው።
ሀገራዊ ለውጡን ተከትሎ መንግስት በኢኮኖሚ ላይ ከወሰዳቸው እርምጃዎች ውስጥ የስራ ዕድል ፈጠራ አንዱ ነው።
ተመልካቾቻችን፣ የማክሮ ኢኮኖሚ ማሻሻያውን ተከትሎ የባንክ ምንዛሪ ምን እንደሚመስል በኋላ ላይ ባልደረባችን ጌታቸው ባልቻ በቀጥታ መስመር ገብቶ ተጨማሪ መረጃዎችን ወደ እናንተ የሚያደርስ መሆኑን ለመግለጽ እወዳለሁ። ወደ ቀጣዮቹ ዜናዎች አልፋለሁ። በማይጸብሪና ጸለምት አካባቢዎች ተፈናቃዮችን በመመለስ ሂደቱ እርስ በርስ የመጠራጠር ችግሮች ተፈተው መደበኛ ኑሮ እንዲቀጥሉ በማድረግ የሀገር ሽማግሌዎች ትልቅ ሚና መወጣታቸውን ተናገሩ። ጦርነት ጥፋት እንጂ ትርፍ የለውም ያሉት የሀገር ሽማግሌዎቹ የጋራ ሰላምን በማረጋገጥ ሰርቶ መልማትን አቅጣጫ ማድረግ እንደሚገባም ገልጿል። ይመራደም ዝርዝር አለው።
በሰሜኑ ጦርነት ሳቢያ ከቤት ንብረታቸው ተፈናቅለው ለ2 ዓመታት አስቸጋሪ የተፈናቃይ ሕይወትን እንዳሳለፈች የምትናገረው የማይጠብሪ ከተማ ነዋሪዋ የዓለም ወርቅ ተክሌ አሁን ላይ ወደ መኖሪያዋ ተመልሳ መደበኛ ሕይወቷን ቀጥላለች። ጦርነት ጥፋት እንጂ ትርፍ የለውም የምትለው የዓለም ወርቅ የተፈጠረውን ሰላም ተከትሎ ወደ ቀድሞ መኖሪያዋ በመመለሷ ከወዳጅ ዘመድና ጎረቤት ጋር የሰላም አየርን እያጣጣመች ነው።
ከማንም በላይ ቤት ተሟልቶ ስትገባ ምንም ነገር ሀሳብ የለህም። እዛ ደግሞ ጎረቤቶቻችን እንደ እህት ነው እንጂ እንደ ጎረቤትና አይደለም የምንተዳደረው። በቃ እርስ በርሳችን ተሳስበን ተነፋፍቀን የተገናኘ ነው። ደስ ነው የሚል።
የዓለም ወርቅን ጨምሮ በማይጠብሪና በሌሎች የጠለምት አካባቢዎች በሰሜኑ ጦርነት ተፈናቅለው የነበሩ ከ10,000 በላይ ነዋሪዎች ወደ መኖሪያቸው ተመልሰው አሁን የሚኖሩትን መደበኛ ኑሮ ለማስቀጠል እንዲቻል በሁለቱ በኩል የነበሩ የሀገር ሽማግሌዎች ትልቅ ሚና ተጫውተዋል። ከተፈናቃዮችና ከነዋሪዎች የተወከሉ የሀገር ሽማግሌዎች ታዲያ የእርስ በርስ እርቅ እንዲፈጸምና ትክክለኛ ተፈናቃይ ተለይቶ ወደ ቀድሞ መኖሪያው እንዲመለስ በማድረግ ሂደት ሚናቸውን መወጣታቸውን ነው የሚናገሩት።
አስታራቂ ሽማግሌ ተብዬ የተመረጥኩ ከዚህ ነው እና ከዚህም አንዳንድ ጭቅጭቆች ዝም ብሎ የቤተሰብ ጭቅጭቆች ካሉም እየዞርን በየአካባቢው እንዲታረቅ እያደረግን ሰው እንዳይጫቅ እንደ ሽማግሌ ማለት ነው። ማህበራዊ ቤት ፍርድ ምናምን ስለሌለ በዚህ ሰዓት እኛንን ይሄን ጭቅጭቅ ይመጣ እንዳይል እየወገዝነ ተው እያልን በሽማግሌ መልክ እያስተካከልን ምን እንሄዳለን። ህዝቡ ከአቅሙ በላይ ደስ ያለው በደስታ ነው የተቀበለው። ሁላችንም ኢትዮጵያውያን ልክ በእንደዛ ማለት ነው አለ ጦርነት አለ መታኮስ አለ ማለት ሁሉ ነገር በእንደዚህ ነገር በሰላሙ እንዲፈታልን በጣም እንፈልጋለን ከአቅም በላይ እንጂ በዚህ አመጣጥ በጣም ቆንጆ ነው። አልተጠበቀም። ደስ ብሎ ነው የመጣው።
ተፈናቅለህ መኖር በጣም ከባድ ነበረ። ያው አሁን ግን በተፈጠረው እርቅ መሰረት ወደ ቀያችን እንድንመለስ ችለናል። በጥሩ ሁኔታ ገብተናል። እስካሁን ሰላም ነን ያለን። በመከላከያ ኃላፊነት ነው ተመልሰን የመጣን፣ ታጅበን የመጣን።
ህዝቡ ወጥቶ ያው ከጥርጊያ ወጥቶ ነው በድባብ ነው የተቀበለን። በጣም ነው ደስ ያለን። በቀጣይ ቀስ በቀስ ያው የሰላም ነገር እየጎለበተ እየጎለበተ ሲሄድ የልማትና የሰላም እንድንኖር በሰላምና በልማት እንድንቀጥል አስባለሁ።
የአካባቢው ነዋሪ ይሁን ተፈናቅለው ወደ ሌላ ቦታ የሄዱት የጦርነትን አስከፊነትና በሚያደርሰው ጉዳት ክፉኛ ተፈትነናል የሚሉት የሀገር ሽማግሌዎቹ ህዝቡ የተሳሰረና የተዛመደ በመሆኑ ከዚህ በኋላ የጋራ ሰላሙን እያረጋገጠ ሰርቶ ማልማትን አቅጣጫው ሊያደርግ ይገባል ብለዋል።
በነዋሪነቱ ከ2013 በፊት የነበረው ነዋሪነት ተረጋግጦ ነው የሚገባ። ከዚያ በኋላ ያለ መግባት አይችልም። በጣም ደስታ ይሰማናል። ጦርነት ለማንም ልጅ አይበጅም። ራስ በራስህ ቀርቶ ከሌላ ዓለም ጋርም አይመችም። የራስ በራሳችን ነው ጦርነት የተፈጠረው። ራስ በራሳችን መፍጣት ተጎዶቹ እኛ ነን፣ ሌላም አልተጎዳም። ኢትዮጵያኖች ነው የተጎዳን። የኢትዮጵያ ንብረት ነው ያለቀ። የኢትዮጵያ ልጅ ነው የሞተ። ራስ በራሳችን የተደረገው ጦርነት ጎጂ እንጂ ጠቃሚ እንዳልሆነ በስነ ስርዓት ተረድተነዋል እንደኛ ማለት ነው። ይህ ደግሞ ለወደፊቱ እንደማይደገም እንዲደረግ በአገር ሽማግሌ እንዲቋጭ የሚል ሀሳብ እንደ ሽማግሌዎች ይዘነዋል ማለት ነው።
ተፈናቅሎ የሄድነው ጦርነት ነው። መቼም ጦርነት ምን ለኢትዮጵያ ሕዝብ እኔ ምንም ልነግረው አልችልም። ጦርነት ምን እንደሚያክል ጉዳት እንደሚያስከፍል እኛ ነው ጦርነቱ ያፈናቀልን። ይህ ሰላም መምጣት ግን በጣም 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 ነው የተደሰትነው እኛ። ያው ድሮ ሰላም መጥቶ እኛም ወደ ቤታችን ወደ ቀያችን መጥተን ካለው ቤተሰባችን ከቤታችን ኑረናል። አሁን የነበረው አመጣጥም በጣም ደስ ነው የሚል ማለት ነው። በዚህ ይሁን በዚያም ይሁን አንድ እንደሆን እንደ ድሮ የነበር ነው ማለት ነው። በዚህ በጎንደር ብትሄድም በዚህ ወደ ሽሬ ብትሄድም አንድ ሆኖ በአንድ ተማምነን አንድ ሰርተን አንድ ልናድግ ነው የምንፈልገው። ወደ ቤቴ ነው የመጣ። በቃ እዚህ ያለ ህዝብ ወገኔ ነው፣ ሰውዬ ነው።
ተፈናቃዮቹን የመመለስ ሂደቱም በመከላከያ ሰራዊት የበላይ አስተባባሪነት ከአማራና ትግራይ ክልሎች ታዛቢዎች እንዲሁም የሀገር ሽማግሌዎችና አስተባባሪዎች ተካተውበት በስኬት የተከናወነ ስለመሆኑም ተገልጿል።
ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊሰጠን ባልደረባዬ ይመራደም በቀጥታ መስመራችን ላይ ይገኛል። ይመር፣ በድጋሚ እንዴት ውለሃል? እስቲ በአካባቢው በሰሜኑ ጦርነት የተፈናቀሉ ተፈናቃዮችን ወደ መኖሪያ አካባቢያቸው የመመለሱ ሂደት ምን ይመስል ነበር? አንተም በስፍራው ስለነበርክ ምልከታህን እስቲ አጋራን።
አመሰግናለሁ አልጋነሽ። እንግዲህ ተፈናቃዮችን ወደ መኖሪያ አካባቢያቸው የመመለስ ሂደቱ በመጀመሪያ የተከናወነው ተፈናቃዮችን ትክክለኛ ተፈናቃዮችን መለየት ነው። እንግዲህ በዚህ አካባቢ በሰሜኑ ጦርነት የተከዜ ወንዝን ተሻግረው ወደ ሽሬና ወደ ሌሎች አካባቢዎች በመጠለያ ካምፕ የቆዩ ናቸው። እነዚህ አሁን ላይ ተመልሰው ወደ መደበኛ ሕይወታቸው የገቡ ተፈናቃዮች ማለት ነው። ይህንን ትክክለኛ ተፈናቃዮች ከዚያ አካባቢ መሆናቸውን በመለየት ሂደት ውስጥ ቀደም ሲል በተከታተልነው ዘገባ የተካተቱ የሀገር ሽማግሌዎች ከነዋሪዎቹና ከተፈናቃዮችን ጨምሮ ታዛቢዎች እንዲሁም ደግሞ አስተባባሪዎችና ከሁለቱ ክልሎች ማለትም ከትግራይ ክልልና ከአማራ ክልል አስተባባሪና ታዛቢዎች የተወከሉበት ነበረ። ይህንን በበላይነት የሚያስፈጽመውና የሚያስተባብረው ደግሞ የመከላከያ ሰራዊት ነበር በዚህ አካባቢ ያለው ማለት ነው። እንግዲህ የነበረው ሂደት ትክክለኛ ተፈናቃዮችን በመለየት ሂደት ያ ተፈናቃይ ወደዚ አካባቢ ሲመለስ ይህ ሰው በዚህ ነዋሪ ነበር አልነበረም የሚለውን በመለየቱም የሀገር ሽማግሌዎች ተመርጠዋል። ከሁለቱም ይህን በማስፈጸም ሂደት ከገጠር አካባቢ ከሆነ ያ ነዋሪ በገጠር የእርሻ ቦታ ያለው እንዲሁም ደግሞ መኖሪያ ያለው መሆኑን ማረጋገጥ ነው። በከተማም ደግሞ ተከራይቶም ይሁን የራሱ መኖሪያ ቦታ ያለው መሆኑንም እንዲሁ የማረጋገጥ ሂደት ነበረ። ይህ የተፈጸመው ደግሞ በሁለቱም በኩል የነበሩ ታዛቢዎችም ይህንን ተከታትለዋል። እንዲሁም ደግሞ አስተባባሪዎች ነበሩ። ከትግራይና ከአማራ ክልልም የተወከሉ እንደዚሁ አስተባባሪዎችና ታዛቢዎች ነበሩ። ይህንን በመከታተል የተፈጸመ ነው። በዚህ አካባቢ ተፈናቃዮችን የመመለስ ሂደቱ ለሌላው አካባቢም ተሞክሮ ትምህርት በሚሆን መልኩ በስኬታማ መንገድ የተፈጸመ ነው የሚል ነው ሲገለጽ የቆየው። በዚያ የሰሜን ምዕራብ እዝ የመከላከያ ሰራዊት ይህንንም በበላይነት ሲያስተባብር ስለነበረ ይህንንም ከዚህ በፊት በዜናችን አካተን የገለጽንበት ነበረ። አሁን ላይ ተፈናቃዮቹ ከዚያ ከአስቸጋሪ የተፈናቃይነት ሕይወት ወጥተው ወደ መደበኛ ሕይወታቸው ተመልሰዋል። ምንም እንኳ ያው ጦርነት ነው፣ ብዙ ነገሮች የተፈጸሙበትና ጥፋቶች የተፈጸሙበት አካባቢ ስለሆነ ያላለፈ ክረምት ቤት አይሰራም ነው ነገሩ። ወደፊት በጋራ ተግባብቶ በጋራ የጋራ ሰላምን እያጸኑ አሁን ላይ መደበኛ ሕይወት ቀጥሏል። አንዳንድ የቤት ዕቃን ጨምሮ ሌሎች ነገሮችም የጠፉ ሊኖሩ ይችላሉ። ነገር ግን ዋናው ነገር ሰላም ነው። እንኳን ወደ አካባቢያችን ተመለስን እንጂ ሌላው ነገር ተሰርቶ የሚተካ ነው። የሰው ሕይወት ከዚህ በኋላ የማይጠፋበትና በጋራ ተከባብሮ ተግባብቶ መኖርና በጋራ ሰርቶ መቀየር ይገባል ነው ያሉት። እንግዲህ እዚህ አካባቢ ላይ እኛም እንደታዘብነው ከተማዋ የማይጸብሪ ከተማ ወደ መደበኛ ሕይወት ወይም ደግሞ ወደ መደበኛ እንቅስቃሴ ተመልሳለች። በሌሎች አካባቢዎችም የግብርና ስራዎችን ጨምሮ የአረንጓዴ አሻራ፣ ሌሎች የልማት ስራዎችንም እየከወኑ መሆኑን ነው የታዘብነው። አልጋነሽ፣
አመሰግናለሁ ይመር።
እንዴት ናችሁ? ሰላም ነው ወይ? ያቃጥላል፣ ያቃጥላል፣ ያቃጥላል።
ምንም አያደርግም።
አብስያ በላው መቼም ዛሬ።
ከሰው ሰራሽና ዘመናዊ ፓርኮች እስከ ተፈጥሯዊ የፍል ውሃ ጸጋዎች በኢቲቪ ዜና በአዲስ አቀራረብ ይጠብቁን።
የሲቢኢ ብር ሂሳቦን ከዋናው ሂሳቦ ጋር ካስተሳሰሩ ሲቢኢ ብር ሂሳቦ ላይ በቂ ገንዘብ ባይኖርም ሲቢኢ ብር ፕላስ መተግበሪያው ላይ ሆነው ከባንክ ሂሳቦ ላይ በቀጥታ ለሌላ ሰው መላክ ይችላሉ። የነዳጅ ክፍያ ከባንክ ሂሳቦ ላይ ለመክፈል ከሲቢኢ ብር ፕላስ መተግበሪያው መውጣት አይጠበቅቦትም። የተለያዩ ግብይቶችን ለመፈጸም ሲቢኢ ብር ፕላስ የበለጠ ምቹ ሆኖ መጥቷል። ወርሃዊ የአገልግሎት ክፍያዎችንም እንዲሁ በሲቢኢ ብር ፕላስ ከባንክ ሂሳቦ በቀጥታ በ mobile banking ወይም ወደ ቀረቦት ቅርንጫፍ በመሄድ የሲቢኢ ብር ሂሳቦን ከባንክ ሂሳቦ ጋር ማስተሳሰር ይችላሉ። ሲቢኢ ብር ፕላስን ተጠቅመው የባንክ ሂሳቦን እንደ ልብ ያንቀሳቅሱ። ሲቢኢ ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን የ2024ቱን የፓሪስ ኦሎምፒክ በሁሉም የሚዲያ አማራጮቹ ለአድማጭ ተመልካቾቹ በቀጥታ እያስተላለፈ ይገኛል። ዓለም በጉጉት እየተከታተለው የሚገኘውን የፓሪስ ኦሎምፒክን የኢትዮጵያ ንግድ ባንክ የፓሪስ ኦሎምፒክ ልዩ የክብር ስፖንሰር፣ የኢትዮጵያ ልማት ባንክ የፕላቲኒየም ስፖንሰር፣ ኢትዮ ቴሌኮም የፕላቲኒየም ስፖንሰር፣ ባህልና ስፖርት ሚኒስቴር የፕላቲኒየም ስፖንሰር፣ ጊፍት ሪል ስቴት የፕላቲኒየም ስፖንሰር፣ የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን የፕላቲኒየም ስፖንሰር፣ የኢንዱስትሪ ፓርኮች ልማት ኮርፖሬሽን የወርቅ ደረጃ ስፖንሰር። በዚህ አጋጣሚ ሰፊ አድማጭ ተመልካች ባለው ውድድር ላይ ምርትና አገልግሎቶን በማስተዋወቅ ተደራሽነቶን ያስፉ። ድል ለአትሌቶቻችን! የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
የኢቲቪ አራት ማዕዘን ዜናዎቻችን አሁንም ቀጥለዋል። ተመልካቾቻችን፣ የመንግስትና የሕዝብን ትስስር በማጎልበት የተጀመሩ የልማት ስራዎችን ማስቀጠል ይገባል ሲሉ የሐረሪ ክልል ርዕሰ መስተዳድር ኦርዲን በድሪ ተናገሩ። በክልሉ እየተካሄዱ የሚገኙ የልማት ስራዎች ላይ ያተኮረ ህዝባዊ ውይይት ተካሂዷል። ቴዎድሮስ ታደሰ ዝርዝር አለው።
በሐረሪ ክልል በ2016 በጀት ዓመት በህዝብ ንቅናቄ የተከናወኑ ተግባራትን በማስቀጠል በ2017 በጀት ዓመት የመንግስትና የህብረተሰብን ትስስር ይበልጥ ለማጎልበት ያለመ ህዝባዊ ውይይት ተካሂዷል። በመድረኩ በክልሉ በልማትና በመልካም አስተዳደር ዘርፍ የተጀመሩ የልማት ተግባራት ላይ ያተኮረ ጽሑፍ የቀረበ ሲሆን የተጀመሩ የልማት ስራዎች አበረታች መሆናቸውንም ተሳታፊዎች ገልጸዋል።
ስራው መልካም ነው። መጀመሪያ ሲፈርስ ሊያስደነግጥ ይችላል። ተሰርቶ ካለቀ በኋላ ግን ማመን የማንችለው አድናቆትና ግርምት ውስጥ ገብተናል። ይበል የሚያሰኝ ነገር ነው። እደጉ፣ ተመንደጉ።
የተጀመሩ ስኬታማ የልማት ተግባራትን ለማስቀጠልም በህዝብና በመንግስት በኩል ሊቀረፉ ይገባል የተባሉ ተግዳሮቶች ቀርበው ውይይት ተካሂዶባቸዋል።
ሌብነትና ብልሹ አሰራር ጋር ተያይዞ ያሉ ነገሮች መቀረፍ አለባቸው ተብሏል። እውነት ነው፣ መቀረፍ አለባቸው። ግን እንዴት ነው የሚቀረፉት ነው? ማንን ለማን ነው የምንነግረው ነው? ለማን የምናጋልጠው ነው?
እዚህ ውስጥ ሌብነት ካለ ጠቁሙ። ጠቅላይ አቃቤ ሕግ ስራው ይሄ ነው። እዛ ጋር ብዙ ነገር ተነስቷል። እህት ያነሳሽው ነገር ሌብነት አለ። እናንተ ደግሞ የሌባ ተባባሪ እንዳትሆኑ። የት እናቅርብ ለተባለው ግብረ ኃይል አለ፣ ተቋም አለ፣ ጸረ ሙስና አለ፣ ጠቅላይ አቃቤ ሕግ አለ። ከከበዳችሁ እኛ ጋር ነው። ከከበዳችሁ
የጀጎል እድሳት ስራዎችም ተሰርተዋል።
ሲሰሩ ደግሞ በተሻለ ሁኔታ ተሰርቶ በተሻለ ጥራት እስካሁን ድረስ ቱሪስቶች የመጡ ነው ያሉት። ቀን በቀን እኔ የምኖረው ጀጎል አካባቢ ስለሆነ ስለማይ ብዬ ነው፣ የሚጨበጥ ነገር የሚታይ ነገር ስለሆነ ቱሪስቶች ከፈረንጆች ውጭ ሀገሮች እየመጡ ፎቶዎች ሁሉ ይነሱበታል። ነገር ግን እንክብካቤ ላይ ቀንሷል። መንግስት የሰራነት በጀት አፍስሶበት የሰራበትን ነገር ግን እኛ መንከባከብ መቻል አለብን ነው።
አረንጓዴ አሻራ፣ አረንጓዴ ወይም greenery ላይ፣ አረንጓዴ ቦታዎች ላይ ከብት አሰማርቶ ከብቱን የሚያስግጥ አለ ሞልቷል። ይሄንን መጀመሪያ ግንዛቤ ማስጨበጥ፣ ከዛ ደግሞ በህግ እንጠይቃለን፣ እንቀጣለን። አሁን በነገራችን ላይ በጣም መሻሻል አለ፣ በጣም ለውጥ አለ፣ ተቀይሯል።
ውይይቱ በመንግስትና በሕዝብ በሚከናወኑ ተግባራት ላይ ህብረተሰቡ የጋራ ግንዛቤ እንዲጨብጥ ማስቻሉን የክልሉ ብልጽግና ፓርቲ ጽሕፈት ቤት ኃላፊ ጌቱ ወየሳ ተናግረዋል።
የ2017 አጠቃላይ በህዝብ ንቅናቄ የሚመሩ ስራዎች ላይ የጋራ መግባባት ላይ ደርሰናል። ትግሉንም በጋራ ለመታገል ተስማምተናል። ሴክተሮች ላይ ያለውን ችግር ያልሰሩትንም በሂደት በጋራ እንፈታለን።
ህዝባዊ ውይይቱ ለቀጣይ 2017 በጀት ዓመት የልማት ተግባራት አስፈላጊ ግብዓት የተገኘበት መሆኑም ተጠቁሟል።
የአራት ማዕዘን ዜናዎቻችን ይቀጥላሉ ተመልካቾቻችን። የኢትዮጵያ ንግድ ባንክ ከአዲስ የውጭ ምንዛሪ ተመን አሰራር ይፋ ከሆነበት ጊዜ ጀምሮ ወደ ትግበራ መግባቱን ገልጿል። በኢትዮጵያ ንግድ ባንክ አብይ ቅርንጫፍ የውጭ ምንዛሪ ግብይት ቢሮ የሚገኘው የቢዝነስና ኢኮኖሚ ዘገባ ኤዲተራችን ጌታቸው ባልቻም በቀጥታ መስመራችን ላይ ገብቶ ተጨማሪ መረጃዎችን የሚያደርሰን ይሆናል። ጌታቸው እንዴት ውለሃል? እስቲ በኢትዮጵያ ንግድ ባንክ በገበያ ላይ የተመሰረተ የውጭ ምንዛሪ ተመን ትግበራ ምን ይመስላል? ምን ታዘብክ?
አመሰግናለሁኝ አልጋነሽ። እንግዲህ የማክሮ ኢኮኖሚ ፖሊሲ ማሻሻያ ትግበራን ተከትሎ ኢትዮጵያ ወደ አዲስ የውጭ ምንዛሪ ተመን አሰራር ገብታለች። እንግዲህ ከዚህ ቀደም በኢትዮጵያ ብሔራዊ ባንክ የሚተመነው የውጭ ምንዛሪ አሰራር አሁን ባንኮች በራሳቸው አሰራር እንግዲህ እንደ ፍላጎትና አቅርቦቱ ማለት ነው የውጭ ምንዛሪ ተመንን ያወጣሉ። በዚህም አሰራር መሰረት እንግዲህ ሁሉም ባንኮች ከባለፈው ሳምንት ጀምሮ ወደ ስራ ገብተዋል። የኢትዮጵያ ንግድ ባንክም እንግዲህ ካለፈው ሳምንት ጀምሮ ይህንን አሰራር ተግብሯል። አሁን በሚገኝበት አዲሱ የባንኩ ዋና መስሪያ ቤት አብይ ቅርንጫፍ ማለት ነው የውጭ ምንዛሪ ግብይት የሚካሄድበት ቢሮ ውስጥ ይህ አዲሱ አሰራርም ተግባራዊ እየተደረገ ይገኛል። እንግዲህ በዛሬው ዕለት cash ይዘው ወይም ጥሬ ዶላር ወይም ሌሎች የውጭ ምንዛሪዎችን ይዘው ለሚመጡ አንዱ ዶላር 95 ብር ከ0 ከ69 ሳንቲም እየተሸጠ ነው። እንዲሁም 101 ብር ከ43 ሳንቲም ይሸጣል፣ እየተገዛ ይሸጣል ማለት ነው። ከዛ በተጨማሪ transaction የሚባለው በ import ና export በኤሌክትሮኒክ መንገድ የሚካሄደው የውጭ ምንዛሪ ዝውውር አንዱ ዶላር በ95 ብር ከ69 ሳንቲም እየተገዛ 101 ብር ከ43 ሳንቲም እየተሸጠ ይገኛል ማለት ነው። እንግዲህ ጥሬ የውጭ ምንዛሪም ይዘው ለሚመጡ እዚህ በአዲሱ አሰራር መሰረት በብር ተመንዝሮ ይሰጣቸዋል። የሽያጩም በዚሁ በአዲሱ ተመን መሰረት ይከናወናል ማለት ነው። የንግድ ባንክም በሁሉም ቅርንጫፎቹ የውጭ ምንዛሪ ሽያጭ በሚከናወንባቸው forex ቢሮዎች ማለት ነው ይህንን አሰራር ተግባራዊ አድርጎ እየሰራበት ይገኛል። ደንበኞቹም እዚህ ባሉት ቅርንጫፎች መጥተው መስተናገድ እንደሚችሉ ነው ባንኩም የገለጸው ማለት ነው። ያለምንም ችግር ያለምንም ወረፋ ይህንን አሰራር ለደንበኞቹ ማቅረቡን ነው ባንኩ የገለጸው ማለት ነው። አልጋነሽ፣
አመሰግናለሁ ጌታቸው።
በሰሜናዊቷ ኮከብ መቀሌ መሀል ከተማ ውስጥ ተገኝቼ ከጦርነቱ ማግስት ከተማዋ ሕይወት ዘርታ እንቅስቃሴዎችን ጀምራለች። በተለያዩ ርዕሰ ጉዳዮች በአዲስ ይዘትና አቀራረብ በኢቲቪ ዜና በቅርብ ቀን ይጠብቁን።
የኢቲቪ አራት ማዕዘን ዜናዎች አሁንም እንደቀጠሉ ናቸው። አበይት ጉዳዮችን በድጋሚ እናስታውሳችሁ። የተፈጥሮ ሀብቶችን በማልማት የህብረተሰቡን ተጠቃሚነትና ኑሮን ለማሻሻል እየተሰራ መሆኑን የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ ገለጹ። ባለፉት 3 ዓመታት ከ9 ሚሊዮን በላይ ለሆኑ ዜጎች የስራ ዕድል መፈጠሩን የስራና ክህሎት ሚኒስቴር አስታወቀ። በማይጸብሪና ጸለምት አካባቢዎች ተፈናቃዮችን በመመለሱ ሂደት እርስ በርስ የመጠራጠር ችግሮች ተፈተው መደበኛ ኑሮ እንዲቀጥሉ በማድረግ የሀገር ሽማግሌዎቹ ትልቅ ሚና መወጣታቸውን ተናገሩ። የሰላም ሚኒስቴር በጎፋ በተፈጥሮ አደጋ ለተጎዱ ዜጎች ዛሬ ካደረገው የ6.4 ሚሊዮን ብር ድጋፍ በተጨማሪ በቀጣይ የ30 ሚሊዮን ብር ድጋፍ እንደሚያደርግ ገልጿል። የኢትዮጵያ ብሮድካስቲንግ ኮርፖሬሽንም በጎፋ ለተጎዱ ዜጎች ድጋፍ አድርጓል። ከውጭ አሜሪካ ተጨማሪ ወታደራዊ ኃይል ወደ መካከለኛው ምስራቅ ላከች።
እጅ ፍሬኑን ለቀው። ትንሽ ነው። አይ አሪፍ ነው፣ አሪፍ ነው። ቆይ ቆይ።
ብሔራዊ መግባባትን ለመፍጠር በሚደረጉ ምክክር ሕዝብ የጣለባቸውን ኃላፊነት ለመወጣት እንደሚሰሩ የሀገራዊ ምክክር የቤኒሻንጉል ጉሙዝ ክልል ሕዝቦች ተወካዮች ገለጹ። በክልል ደረጃ በነበረው የአጀንዳ ማሰባሰብ የሰከነ ውይይት እንዳካሄድ ነው ሁሉ የተለዩ የሕዝብ አጀንዳዎች ላይ በመወያየት የሀገርን ሁለንተናዊ ፈተና ለማስወገድ የድርሻችንን እንወጣለንም ብለዋል። በሀገር አቀፍ ደረጃ በሚደረገው ምክክር እንዲሳተፉ በሕዝብ የተመረጡ ተወካዮችን ባልደረባችን ሀብታሙ ተክለስላሴ አነጋግሯቸዋል። አብረን እንከታተል።
ሀገርን የማጽናት ችግርን ተነጋግሮ የመፍታት ጉዞ ጅማሮ ህዝብ አለኝ ያለውን ሀሳብ በአጀንዳ መልክ እያስያዘ ሲቀጥል በቤንሻንጉል ጉሙዝ ክልል በሀገራዊ ምክክሩ ህዝቡን በተለያየ መንገድ የወከሉ አጀንዳቸውን አጠቃለው ለኮሚሽኑ አስረክበዋል። ተሳታፊዎቹ እንደሚሉት ሂደቱም ነፃና መግባባት የሰፈነበት ነበር።
ግልጽና ታማኝነት ያለው ፕሮግራም ይህንን ነው ያየው። በቃ ግልጽ የሆነ ፕሮግራም ወጥቶ ህዝብ የሚያሳትፍ የህዝብን አስተሳሰብና የህዝብን የተለያየ አይነት ሀሳቦችን ሰብስቦ እንደገና መልሶ እንደገና በጋራ የማየት ለመጀመሪያ ጊዜ ሳይሆን እንደዚህ ያለ አካሄድ በፊት አልነበረም።
ሂደቱ በጣም ጥሩ ነው። እኔ የምለው ይሄ ነገር ቆየ ዘገየብን እንጂ ጥሩ ነገር ነበረ። ይሄ
እንደ ፓርቲም እንደ ህዝብም ስንመለከት ችግሮችን የሚፈቱ መድረክ ነውና በጣም ነው ደስ ያለ።
ከወረዳ ቀጥሎ እስካሁን ክልል ደረጃ ላይ ማህበረሰቡ አጠቃላይ ሃይማኖት፣ ብሔር፣ ጾታ ሳይለይ ማንኛውም ፖለቲካ ድርጅት ማንኛውም ብሔረሰብ እወክላለሁ ምለውን ይመስላችኋል፣ ይወክላችኋል የሚል ሀሳቦችን የገለጹበት እና ያንጸባረቁበት ሂደት ነው ያለው። ስለዚህ ሂደቱ እጅግ በጣም ጥሩ ነው።
ዘላቂ ሰላም፣ ጠንካራ አንድነት፣ ሀገር እየገጠማት ላለው ፈተና እልባት መስጠት የምክክሩ መጀመር መነሻ ጉዳዮች ናቸው። በብሔራዊ ደረጃ በሚካሄደው ጉባኤ ለሀገር ይበጁ ያሏቸውን ሀሳቦች ይዘው የክልሉን ሕዝብ ወክለው የሚሳተፉት በዚሁ ሂደት የተመረጡ ተሳታፊዎች ይህንኑ በቅጡ በመገንዘብ የተጣለባቸውን ከባድ ኃላፊነት ለመወጣት መዘጋጀታቸውን ተናግረዋል።
የህዝቡ ጥያቄ ምላሽ ማግኘት አለበት፣ መፍትሄ ማግኘት አለበት። ይሄ ህዝብ በሰላም መኖር አለበት ብለን እናነሳለን ብዬ አስባለሁ።
የእኛ ጉዳዮች ምንድን ናቸው? የማያግባቡ ጉዳዮች ምንድን ናቸው? እንደ ክልልስ የሚነሱ በዚያ ላይ የምንወያየው የምንለውን ረዘም ላለ ጊዜ ስንነጋገርበት፣ ስንወያይበት፣ ስንመካከርበት የቆየንበት ሁኔታ ስለሆነ የህዝባችንን ሀሳብ ለማሰማት ሙሉ በሙሉ ዝግጅት እንዳለ፣ የተመረጡትም አካላት ዲሞክራሲያዊ በመሆኑ በአገር አቀፍ ደረጃ ላይ እንዲወከሉ እንዲሳተፉ የተመረጡ አካላትም ሁሉንም ባግባባ መልኩ የህዝቡን ድምጽ የማንኛውም ማህበረሰብ ክፍል ያሰማሉ ተብሎ የታሰበባቸው ነጻ፣ ገለልተኛ፣ ለህዝብ ወገንተኝነት ታማኒነት ያላቸውን ተወካዮች የተመረጡበት ሁኔታ ስለሆነ እኛም እንደ ሲቪል ማህበረሰብ ድርጅት ተወካይነት የህዝቡን ሀሳብ ለማሰማት በሙሉ ዝግጅትና ፈቃደኝነቱ አለ።
ከባድ ውክልና ነው እንግዲህ፣ ተወክለን ነው ያለ ነው። ህዝቡ ወክለን ነው። እንደ ሀገር የሚደረገው ጉባኤ ወይም የሚደረገው ምክክር ጉባኤ ላይ እንድንሳተፍ አንዱን ተመርጫለሁ። እንግዲህ ስንሄድ እዛ ህዝቡ የሰጠን አደራ ማንጸባረቅ ነው ያለብን፣ መሳተፍ አለብን። የሚያስፈልገው በሙሉ ዝግጁ ነኝ ለማለት ነው።
እያንዳንዱ ሰው የራሱን ሀሳብ ገልጾ በስፋት ተወያይቶበት ተደምድሞ ተዘክሮበት የተሰጠ ሀሳብና የተጨመቀ ሀሳብ ነው። ጨምቀን ክልሉን የሚወክል ፖለቲካ ፓርቲ ሳይሆን አጠቃላይ በክልሉ ውስጥ ያሉት ብሔር ብሔረሰቦችን የሚወክል ጥያቄዎች ይዘናል። እዛ ሄደን ስናንጸባርቅም እንደ ክልልም እንደ ሀገርም ሄደን የምናንጸባርቀው።
ተሳታፊዎቹ እንደሚሉት ምክክሩ ህዝብ የኔ ያለውን ሀሳብ በማንሳት ፍላጎቱን በተወካዮቹ በኩል በጉልህ ያንጸባረቀበትን እድል የሰጠ ነው። እንደ ታላቅ መፍትሄ እንደሚያዩትና ተስፋ እንደሚያደርጉበትም ተወካዮቹ ገልጸዋል።
ሀሳባችንን ተነጋግረን ባልተግባባናባቸው ጉዳዮች ላይ መፍትሄ አምጥተን ተግባብተን ሰላም እንሆናለን ብዬ ገምታለሁ።
በዋናነት ሀገራችን ወደ ተሻለ ሰላም እንዲደርስና እነዚህ በየቦታ የሚፈጠሩ ችግሮችን በሙሉ ቀርፎ ሀገራችን አንድነት፣ የህዝቡን አንድነት ተጠብቆ እያንዳንዳችን አንድ ሁነን የተሻለ ደረጃ እንድንደርስ ነው፣ እንደርሳለን የሚል እምነትም አለኝ።
ማህበረሰቡ የራሱን ስሜት የሚገልጽበት ጊዜ አላገኘም። ችግሮችን በአግባቡ አልተለየም። አሁን ማህበረሰቡ አጠቃላይ በሚፈልገው መልኩ የገጠሙትን ችግሮች ያንጸባረቀና በጋራ ሄዶን ፊት ለፊት የሚወያይበት ስለሆነ ለውጥ ይመጣል፣ ሰላም ይመጣል፣ ተስፋ አለን።
ኢትዮጵያ እያከናወነች ያለው የአረንጓዴ ልማት ስራ ለአፍሪካ ሀገራት ትምህርት የሰጠ መሆኑን በቤንሻንጉል ጉሙዝ ክልል የሚገኙ የተለያዩ ሀገራት ስደተኞች ገለጹ። ስደተኞቹ በአሶሳ ዞን ጾሬና ሸርቆሌ የተለያዩ ችግኞችን ተክለዋል። ጀማል አህመድ ተጨማሪ አለው።
በቤንሻንጉል ጉሙዝ ክልል በጾሬና በሸርቆሌ ስደተኞች መጠለያ ካምፕ የሚገኙ የተለያዩ ሀገራት ስደተኞች ከዚህ በፊት ከሚታወቁበት የደን ጭፍጨፋ ተግባራቸው በመላቀቅ አሁን ላይ ችግኞችን በመትከልና በመንከባከብ ለኢትዮጵያ የአረንጓዴ ልማት ስትራቴጂ የበኩላቸውን ድርሻ በመወጣት ላይ ይገኛሉ። ኢትዮጵያ እያከናወነችው ያለው የአረንጓዴ አሻራ መርሃ ግብር የሚያስደንቅና ለሌሎች ሀገራትም ተሞክሮ የሚሆን ነው ሲሉ ስደተኞቹ ለኢትዮጵያ ቴሌቪዥን አስተያየታቸውን ሰጥተዋል። የጾሬ ስደተኞች መጠለያ ጣቢያ ኃላፊ አቶ አህመድ አዘይን እንደሚሉት ስደተኞቹ በችግኝ ተከላና ክብካቤ ተሳትፏቸው እየጨመረ ነው።
የስደተኛው ተሳትፎ ስናየው ከጊዜ ወደ ጊዜ እየጨመረ መጥተዋል። ከታች የምንመለከተው ከአምና ጀምሮ የተተከሉ ችግኞች ናቸው። ስለዚህ እነዛ ችግኞች በተመሳሳይ ከስደተኛውና አካባቢው ማህበረሰብ አንድ ላይ ሆኖ የተከሉት ችግኝ ነው። ስለዚህ
በስደተኞችና ተመላሾች አገልግሎት የአሶሳ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ያሲን አሸናፊ በክልሉ የሚገኙ ስደተኞች እንደ ሀገር የተያዘውን የአረንጓዴ ልማት እቅድ በመጋራት የድርሻቸውን እየተወጡ መሆኑን ገልጸዋል።
እንደሚታወቀው ስደተኛ ብዙ ጊዜ ደንን በመጨፍጨፍ ነው ብዙ ጊዜ በህብረተሰቡ ዘንድ ተቀርጾ ያለው። እንግዲህ በየጊዜው በሚደረገው ግንዛቤ፣ በሚሰጣቸው ግንዛቤ በጣም ጥሩ ደረጃ ላይ ያሉና ችግኝን የመንከባከብ የመትከል ባህሪ ተላብሶ ከኛ ጋር ጥሩ የአጋርነት እንትን አድርጎ የመትከል ስራዎች እየሰሩ ያሉበት ሁኔታ ነው ያለው። እንግዲህ አሁንም የተተከለውም እንደዚሁ በመንከባከብ ረገድ እንግዲህ ስደተኛው በደንብ ግንዛቤ ተሰጥቶታል። ስለዚህ በቀጣዩም እንደዛ አጠናክረን እንቀጥላለን።
በክልሉ በተለያዩ መጠለያ ጣቢያዎች ከ103 ሺህ በላይ የተለያዩ ሀገራት ስደተኞች ይገኛሉ። ለኢትዮጵያ ቴሌቪዥን ጀማል አህመድ ነኝ ከአሶሳ።
የቤንሻንጉል ጉሙዝ ክልል ፋይናንስ ቢሮ በተያዘው የ2017 በጀት ዓመት የፋይናንስ ግልጸኝነትን በማጠናከር የመንግስት በጀት ለተያዘለት ዓላማ በአግባቡ እንዲውል ለማድረግ እየሰራ መሆኑን ገለጸ። ቢሮ በተቋሙ ሰራተኞች ጋር ያለፉትን ዓመታት የስራ አፈጻጸም ግምገማ አካሂዷል። የቢሮ ኃላፊ ዚያድ አብዱላሂ በቀጣዩ ዓመት ቢሮ የሕዝብን ተጠቃሚነት ለማሻሻል የበጀት ቁጥጥርና የገቢ አሰባሰብ ሂደቱን በማጠናከር ላይ መሆኑን ገልጸዋል።
የተሻለ የገቢ የምናመነጭበትና ገቢው እንዲያድግ የምናደርግበት፣ አብዛኞቹ በእቅድ የያዝናቸውን ገቢዎች የምንሰበስብበት ዓመት እንደሚሆን እምነቴ ነው። ያለችውን ውስን ሀብትም በየደረጃ ያለው አካላት በስርዓትና በቁጠባ በመጠቀም ውስን ያለችውን ሀብት ለልማት እንዴት ማዋል እንዳለባቸው የራሳቸውን ኃላፊነት እንደሚወጡ እምነት አለን። ስለዚህ እኛም ኃላፊነታችንን ተወጥተን የቁጥጥሩን ስርዓት እንዲሁም ደግሞ የማስተዳደር ስርዓቱን ሚና በከፍተኛ ደረጃ እንደምንጫወት እምነቴ ነው። አሁን ባለን ደረጃ ህጎች፣ አሰራሮች መተግበርና መጠበቅ ላይ አሁንም ያሉ ጉድለቶች አሉ። እነዚህ ጉዳዮችም በቀጣይ ዘመናት እንደሚፈቱ እምነታችን ነው።
ሪፖርተራችን ጀማል አህመድ እንደዘገበው የዲጂታል አገልግሎትን በማጠናከር የአሰራር ቅልጥፍናን ለማሳደግ እየተሰራ ስለመሆኑም የቢሮ ኃላፊ አስታውቀዋል።
ሀብት የማስተዳደር አቅማችን አሁን ባለን ደረጃ በቴክኖሎጂ የተደገፈ አሰራር ለማድረግ በተለይ አይቤክስ ስርዓታችን እስከ ታችኛው ድረስ ሁሉም መስሪያ ቤቶች ላይ የአይቤክስ ስርዓት ለመዘርጋት ጥረት ተደርጓል። ይሄ ባጀትን በግልጽነትና በተጠያቂነት ለመጠቀም ለማስተዳደርም ምቹ ሁኔታ የሚፈጥር ነው። ቅርብ ጊዜ በጸጥታ ምክንያት አንዳንዶቹ ወደ ላይ ተመለሱ ቢሆንም ሁሉም ወረዳዎች ላይ ኦንላይን አገልግሎት እየሰጠ ያለበት ደረጃ ነው ያለው። ውስን የመንግስትን ባጀት እንዴት አድርጎ ስራ ላይ መዋል እንደሚቻል በአግባቡ ገንዘብና ኢኮኖሚ አስተዳደር ኃላፊነት ስላለበት እነዚህ ጉዳዮች ላይ ስርዓት ባለው በህግ በስርዓት በአደራጀት የሚመራበት ሁኔታዎች ይፈጠራል ብዬ አስባለሁ።
መኮንን መጣች።
ኢትዮጵያ እባላለሁ።
በጣም ደስ ይላል። ዜና ኢትዮጵያ በቅርብ ቀን።
የኢቲቪ አራት ማዕዘን ዜናዎቻችን እንደቀጠሉ ናቸው። የሰላም ሚኒስቴር በጎፋ ዞን ገዜ ጎፋ ወረዳ ኪንቾ ሻቻ ጉዝዲ ቀበሌ ለተጎዱ ወገኖች የ30 ሚሊዮን ብር ድጋፍ እንደሚያደርግ ገለጸ። ከዚህ በተጨማሪም ለዕለት ደራሽ ሰብአዊ ረድኤት የሚሆን በአይነት 4.2 ሚሊዮን የሚገመት፣ በጥሬ ደግሞ 2.2 ሚሊዮን፣ በአጠቃላይ የ6.4 ሚሊዮን ብር ድጋፍ አድርጓል። የሰላም ሚኒስትሩ ብናልፍ አንዱዓለምና የስራ ባልደረቦቻቸው ድጋፉን ሳውላ በመገኘት አስረክቧል። በአደጋው የተሰማቸውንም ጥልቅ ሐዘን ገልጿል። ሚኒስቴር መስሪያ ቤቱ በሀገሪቱ ዘላቂ ሰላምና መረጋጋት እንዲሰፍን እየሰራ ካለው ሰፊ ስራ በተጓዳኝ መሰል ተፈጥሯዊ አደጋ ሲደርስ ግዴታውን ይወጣልን ብለዋል ሚኒስትሩ ብናልፍ አንዱዓለም።
በቀጣይ ሚኒስቴር መስሪያ ቤቱ ድጋፍ ለማድረግ ዝግጁ መሆኑን በመግለጽ ለመልሶ ማቋቋም 30 ሚሊዮን ብር ድጋፍ እንደሚያደርግም አስታውቀዋል።
በመካከላችሁ በዚህ ስፍራ የተገኘ ነው። እኛም ከዚህ ችግር ለመውጣት በምታደርጉት ጥረት ውስጥ አብረን ከጎናችሁ መሆናችንን ለመግለጽና የሀዘናችሁ ተካፋይ መሆናችንን እንዲሁ ለመግለጽ፣ ከሀዘኑም በላይ ደግሞ የቀሩትን አሁን ያሉትን ወገኖቻችንን እንዴት አድርገን የዕለት ድጋፍም ማድረግ እንዳለብንና በዘላቂነት ለማቋቋም በምታደርጉት ጥረትም ከጎናችሁ ሆነን ለማገዝ ያለንን ኃላፊነት ለመወጣት አብረናችሁ መሆናችንን ለማረጋገጥ ነው ወደዚህ ስፍራ የመጣ ነው።
ድጋፉን የተረከቡት የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጥላሁን ከበደም ለተደረገው ድጋፍ ምስጋናቸውን አቅርበዋል። አሁን ላይ ኢትዮጵያውያን እያደረጉት ላለው ድጋፍ ያመሰገኑት ርዕሰ መስተዳድሩ በአደጋው የተፈናቀሉ ዜጎችን በዘላቂነት ማቋቋም ላይ ሁሉም ኢትዮጵያዊ ርብርብ እንዲያደርግም ጠይቀዋል።
ክልሉ መንግስትና በመላው ሕዝብ ስም የሰላም ሚኒስቴር ሚኒስትር ክቡር አቶ ብናልፍ አንዱዓለምና የሚኒስትር ዴኤታዎችን፣ አመራሮችን ዛሬ በአካል መጥታችሁ እያጽናናችሁት ከእለቱ ጀምሮ ከኛ ጋር ነበራችሁ። የሆነ ነገር ይዘን መምጣት አለብን ብላችሁ ጊዜ ወስዳችሁ ደግሞ የተሻለ ነገርን ጭምር ይዛችሁ መጥታችሁ ስላጽናናችሁ፣ ስለጎበኛችሁ ፈጣሪ ከእንዲህ አይነት ድንገተኛ አደጋ ይሰውረን ይሰውራችሁ ለማለት ፈልጋለሁ።
ዘገባው የሪፖርተራችን ዮሐንስ ፍስሐ ነው። የኢትዮጵያ ብሮድካስቲንግ ኮርፖሬሽንም በጎፋ ዞን ገዜ ጎፋ ወረዳ ኪንቾ ሻቻ ጎዝዲ ቀበሌ የደረሰውን የመሬት መንሸራተት ተከትሎ በስፍራው በመገኘት የተለያዩ ዘገባዎችን ለአድማጭ ተመልካች እያደረሰ ይገኛል። ኢቢሲ የተጎዱ ወገኖችን ለመደገፍ የሚያግዝ ግምታዊ ዋጋቸው 2.5 ሚሊዮን ብር የሚሆን ምግብና ምግብ ነክ ያልሆኑ ድጋፎችንም አድርጓል። ድጋፉንም የኢቢሲ ልዑካን በስፍራው ሳውላ በመገኘት አስረክቧል። ዮሐንስ ፍስሐ ያዘጋጀውን ዘገባ ሰለሞን ጸጋዬ እንደሚከተለው ያቀርበዋል።
ሐምሌ 15 2016 ዓ.ም በጎፋ ዞን ገዜ ጎፋ ወረዳ ኪንቾ ሻቻ ጎዚዲ ቀበሌ የደረሰው የመሬት መንሸራተት አደጋ 450 ገደማ ወገኖችን ሕይወት የነጠቀ ሆኖ አልፏል። ከሟች ወገኖች ባሻገርም በሺዎች የሚቆጠሩ ዜጎች ከቤት ንብረታቸው ተፈናቅለው በጊዜያዊ መጠለያ እንዲኖሩ አስገድዷቸዋል። አደጋው ከደረሰ ጊዜ ጀምሮ መላ ኢትዮጵያውያን ለተጎጂዎች እጅ በመዘርጋት ድጋፋቸውንም እያሳዩ ይገኛሉ። ለመላው ኢትዮጵያውያን መረጃ በማድረስ ቀዳሚና አንጋፋ የሆነው ኢቢሲም ከዘገባ ባሻገር ለተጎጂ ወገኖች ድጋፍ አድርጓል። ድጋፉንም የተቋሙ ተወካዮች ሳውላ በመገኘት አስረክበዋል። ድጋፉን ያስረከቡት በኢቢሲ የሁነት ማስተባበሪያ ኃላፊ ወይዘሮ ነጻነት ክንፈ ተቋሙ ለኢትዮጵያውያን መረጃ ከማድረስ ባሻገር መሰል ተፈጥሯዊ አደጋዎች ሲደርሱም ሰብአዊ ድጋፍ ያደርጋል ብለዋል።
እንደ ሚዲያ ኃላፊነት እንዳለበት አንድ የሚዲያ ባለሙያ ደግሞ ይህንን እስከዛሬ ድረስ እየዘገብን ቆይተናል። ነገር ግን ትንሽ ነገር ይዘን መተን እዛ አካባቢ ያሉትን ወገኖቻችንን በአይናችን አይተን በተቋማችን ደግሞ የተሰጠን ተልዕኮ አለና እሱን ለማድረስ ነው የመጣ ነው።
ኢቢሲ እንደ ተቋም 2.5 ሚሊዮን ብር ግምት ያላቸው ምግብ ነክና ምግብ ነክ ያልሆኑ ድጋፍ ማድረጉንም ወይዘሮ ነጻነት ተናግረዋል።
በዛሬ ቀን ይዘን የመጣ ነው እንትኖቹ ቁሳቁሶቹ የተለያየ አይነት ናቸው። እንደዚህ አይነት አደጋዎች ሲደርሱ መጀመሪያ ያስፈልጋል ብለን የምናስበው ከምግብ ጋር ምግብ ነክ የሆኑ ነገሮች ናቸው። ዱቄት አለ፣ የለስላሳ መጠጦች አሉ፣ ለንጽህና መስጫ ደግሞ የሚያገለግል ሳሙና አለ። እንደዚሁም ደግሞ እንደዚህ አይነት አደጋ በደረሰ ጊዜ ያው ምግብ እንደ ልብ የማይገኝበት ሁኔታ ስለሆነ የሚኖረው ኃይል ሰጪ የሆኑ ምግቦችን supplementary food ኦችን ነው ይዘን እየመጣ ነው።
ድጋፉን የተረከቡት የጎፋ ዞን ዋና አስተዳዳሪ ዳግማዊ አየለ ኢቲቪ አደጋው ከደረሰ ጊዜ ጀምሮ ለሰራው ስራ ምስጋናቸውን አቅርበዋል።
እንግዲህ ከእለቱ ጀምሮ ለዓለም ሕዝብ በማድረስ፣ ለኢትዮጵያ ሕዝብ በማድረስ ሁሉም ሰው ከኛ ጋር ጎን እንዲቆም ለማድረግ የኢቲቪ ከፍተኛ ሚና ነው የተጫወተው። አብረውንም እያለቀሱ ከስራ ባለፈ አብረውንም አስክሬን እያወጡ አብረውን እያገዙን፣ በተለይ አንድ ባልደረባ የመጀመሪያ ጊዜ የመጣው ልጅ ብዙ ነገር እያለቀሰ ራሱ ዘገባ መስራት እስኪያቅተው ድረስ አብሮን ነበር እና የተሰራው ስራ ትልቅ ነገር ነው። አሁንም ድጋፍ የሚያደርገው ሰው አላቋረጥም። ኢቲቪ በሰራው ስራ ባደረገልን አስተዋጽኦ ነው ይሄ ሁሉ ነገር ማግኘት የቻልነው።
በቀጣይም የተፈናቀሉ ዜጎችን መልሶ ለማቋቋም ለሚደረገው ጥረት ሁሉም ርብርብ ሊያደርግ ይገባል ብለዋል።
እዚህ የተጎዱ ሰዎችን ቀጣይ ህይወታቸው እንዴት መምራት አለባቸው፣ ምን ልናደርግላቸው ይገባል የሚለውን መስራት ነው። እንግዲህ ኢቲቪ አሁንም ከጎናችን ሆኖ እኚህ ሰዎች የሚቋቋሙበትን ጊዜ እስኪደርስ ድረስ የምናደርጋቸውን ስራዎችንም በመዘገብ ለህዝቡ የሚያስፈልገው ነገርም ለዓለምም ለሚመለከተው የኢትዮጵያ ህዝብም በማስተላለፍ ድጋፋችሁ እንዲቀጥል እጠይቃለሁ።
በጎፋ ዞን ገዜ ጎፋ ወረዳ በመሬት መንሸራተት አደጋ የተጎዱ ወገኖችን በዘላቂነት ለማቋቋም እስከ 350 ሚሊዮን ብር የሚጠይቅ በመሆኑ አሁንም ሁሉም ህዝብ ድጋፉን አጠናክሮ እንዲቀጥል ጥሪ ቀርቧል።
ሚዛን እንዲጠበቅ የምግብ ሰንሰለቱም ሳይቋረጥ እንዲቀጥል ግድ ይለናል።
ወደ ውጭ ዜናዎች እናልፋለን። አሜሪካ ተጨማሪ ወታደራዊ ኃይል ወደ መካከለኛው